በጌታ በኢየሱስ ክርስቶስ ስም የተወደዳችሁ ወንድሞቼ እና እህቶቼ እንደምን አላችሁ? ሰላም ሰነበታችሁ። የኢየሱስ ክርስቶስ ጌታ ነው። ዛሬም ከኛ ጋር ያለው በዓለም ካለው ይበልጣል። ሃሌሉያ። በአንቺ ውስጥ ያለው፣ በአንተ ውስጥ ያለው grace ወይም ጉልበት ወይም አቅም የሆነው ክርስቶስ ነው። ምክንያቱም ክርስቶስ በእኛ ውስጥ አይደክምም ይላል መጽሐፍ ሲናገር። ስለዚህ ዛሬም ደግሞ ከኛ ጋር ያለው ብርቱ ነው። ከእርሱ የተነሳ ብርታት የተነሳ እንሰራለን። አምላካችን እግዚአብሔርን መንግስት እንሰራለን፣ እናሰፋለን። ጨለማን ኃይልና ጉልበት ልናፈርስ ጌታ ኢየሱስ ስልጣን ሰጥቶናል። ስልጣን በሰማይና በምድር ተሰጠኝ አለ ጌታ ኢየሱስ። ስለዚህ ከዛ ስልጣን ደግሞ share ያደረገን ጌታ ኢየሱስ ስም ይባረክ። ዛሬም ደግሞ ወንጌል እንድንሰራ ጌታ ኢየሱስ ጥሪ እያደረገ ነው። ጌታ ይባረክ። ለዚህ ነው ጌታ ኢየሱስ ወደ ዓለም ሁሉ ሂዱ፣ ለፍጥረት ሁሉ ይሄን ወንጌል፣ ይሄ ነፃ አውጪ የሆነውን ቃሉን ተናገሩ፣ ስበኩት፣ አስተምሩት ብሎ የሚናገረው እና ዛሬ ስለ mission ነው የምንነጋገረው። ጌታ ኢየሱስ ይባረክ። ከዛ በፊት ወደ እግዚአብሔር ቃል ከመሄዳችን በፊት ዛሬ አዲስ መዝሙር ነው። እሱን ለጌታ ክብር እዘምረዋለሁ። ጌታ ኢየሱስ ይባረክ። ክብሬ ያነው በሕይወት ዘመኔ የተፈጠርኩበት ለጌታ መሆኔ፣ እርሱ ጎኔ ቆሞ አይዞህ በርታ ካለኝ ኃይልን በሚሰጠኝ በእርሱ ብርቱ ነኝ። በእርሱ ኃያል ነን፣ በእርሱ ጉልበታም ነን፣ በእርሱ ደካማ አይደለንም፣ ብርቱ ነን። ለምን? ክርስቶስ በእኔ ውስጥ ብርቱ ነው አለች ማርያም ስትናገር። ክርስቶስ በእኔ ታላቅ ታላቅ ነገር አድርገዋል። ብርቱ የሆነው እርሱ በእኔ ታላቅ ነገር አድርገዋል። ዛሬ በእኛ ውስጥ ያለው ጌታ እሱ እናከብረዋለን። ክብር ለኢየሱስ ይሁን። የመከሩ ጌታ መምጫው ቀኑ ቀርበዋል። ላተርፍ በመክሌቴ አክሊል ተዘጋጅተዋል። ወደ ደስታ ቤቴ እንድገባ በድል ወንጌሉን ልናገር በአሕዛብ መካከል። የማዳኑ እቅድ ለፍጥረት ሁሉ ነው። ወንጌል ያልደረሰው በቁጥር ብዙ ነው። ከፍ ባለ ተራራ ድምፅ በሚሰማበት ቁሜ የእርሱን ማዳን በድል ላውጅለት። የዘመኑ አመፅ ስራው አይገድበውም። ወንጌል ኃይል ስላለው በፍጹም አይቆምም። ለጥያቄ ሁሉ መልሱ ኢየሱስ ነው። ዛሬም በፍጻሜ ክብሩን እናወራለን፣ አወራለሁ እላለሁ እኔም። ኢየሱስ ጌታ ነው። አሜን። የመከሩ ጌታ መምጫው ቀኑ ቀርቧል። ላትርፍ በመክሊቴ አክሊል ተዘጋጅቷል። ወደ ደስታ ቤቴ እንድገባ በድል ወንጌሉን ልናገር በአሕዛብ መካከል። ክብሬ ያ ነው በሕይወት ዘመኔ የተፈጠርኩበት ለጌታ መሆኔ፣ እርሱ ጎኔ ቆሞ አይዞ በርታ ካለኝ ኃይልን በሚሰጠኝ በእርሱ ብርቱ ነኝ። እርሱ ጎኔ ቆሞ አይዞ በርታ ካለኝ ኃይልን በሚሰጠኝ በእርሱ ብርቱ ነኝ። የማዳኑ እቅድ ለፍጥረት ሁሉ ነው። ወንጌል ያልደረሰው በቁጥር ብዙ ነው። ከፍ ባለው ተራራ ድምፅ በሚሰማበት ቆሜ የእርሱን ማዳን በድል ላውጅለት። ክብሬ ያ ነው በሕይወት ዘመኔ የተፈጠርኩበት ለጌታ መሆኔ፣ እርሱ ጎኔ ቆሞ አይዞ በርታ ካለኝ ኃይልን በሚሰጠኝ በእርሱ ብርቱ ነኝ። እርሱ ጎኔ ቆሞ አይዞ በርታ ካለኝ ኃይልን በሚሰጠኝ በእርሱ ብርቱ ነኝ። የዘመኑ አመፅ ስራው አይገድብም። የዘመኑ አመፅ ስራውን አይገድብም። ወንጌል ኃይል ስላለው በፍጹም አይቆምም። ለጥያቄ ሁሉ መልሱ ኢየሱስ ነው። ዛሬም በፍጻሜ ክብሩን አወራለሁ። ክብሬ ያ ነው በሕይወት ዘመኔ የተፈጠርኩበት ለጌታ መሆኔ፣ እርሱ ጎኔ ቆሞ አይዞ ኃይልን በሚሰጠኝ በእርሱ ብርቱ ነኝ። እርሱ ጎኔ ቆሞ አይዞ በርታ ካለኝ ኃይልን በሚሰጠኝ በእርሱ ብርቱ ነኝ። ሰው በኃይሉ አይበረታም። ኢየሱስ ክርስቶስ ካለው ግን፣ አምላኩ ከእርሱ ጋር ካለ ግን ሰው ብርቱ ነው። ሃሌሉያ! ብርቱ የሆነው ክርስቶስ በእኛ ውስጥ አለ። ጌታ ኢየሱስ ይባርካችሁ። ሃሌሉያ! አባት ሆይ እናመሰግናለን። Thank you for everything, Lord Jesus Christ። ስለወደድከን ደግሞ የወደድከን ፍቅር ደግሞ መግለጫው ወንጌል በመናገር ነው። በአንተ አናፍርም። ሞተህልናል። ለእኛ ጎስቋላ ሆነህ ለእኛ ሞትክልን። ሞትህን አሸንፈህ ተነሳህ። በክብር ዛሬ በክብር ተቀምጠሃል። በክብር መጥተህ ትወስደናለህ። አዲስ ጌታ ኢየሱስ፣ አዲስ ዓለም ከአንተ ጋር ልንኖር ጌታ ሆይ ቤት እያዘጋጀልን እየሰራህልን እያዘጋጀልን ስላለ ተባረክ። ተስፋችን አንተን፣ ሌላ ተስፋ የለንም። በምድር ላይ ዋስትናችን፣ የኑሯችን፣ የመፈጠራችን ምክንያት አንተ ነህ። የዘላለም ሕይወት፣ የዘላለም ቃል ያለ የኢየሱስ ክርስቶስ ብቻህን ጌታን እንወድሃለን፣ እንገዛልሃለን። ቃል ደግሞ ሕያው ነውና በቃልህ ሕያው መንፈስ ቅዱስ ባርከን። Jesus name አሜን። ጌታ ኢየሱስ ይባርካችሁ። ሃሌሉያ። ኢየሱስ ክርስቶስ ምንድን ነው? ጌታ ነው። ሃሌሉያ። የሁሉ ጌታ ነው። ጌታ ኢየሱስ ክርስቶስ ከሙታን ከተነሳ በኋላ ለሐዋርያቶች እንደዚህ አይነት ትእዛዝ ሰጣቸው። ምን አላቸው? ወደ ዓለም ሁሉ ሂዱ አለ። Wow! ከዛስ ወደ ዓለም ሁሉ ሂዱ፣ ለፍጥረት ሁሉ ምን አለ? ወደ ዓለም ሁሉ ሂዱ፣ ለወንጌልን ለፍጥረት ሁሉ ስበኩ። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። ያመኑት እነዚህ ምልክቶች ይከተሏቸዋል። በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባቦች ይይዛሉ፣ የሚገልም ነገር ቢጠጡ እንኳን አይጎዳቸውም። እጃቸውን በድውዮች ላይ ይጭናሉ፣ እነርሱ ይድናሉ ብሎ ጌታ ኢየሱስ ክርስቶስ ይሄን ለሐዋርያቶች የሰጠው ለቤተ ክርስቲያን ማለት ነው። ለእኔና ለአንቺ ለአንተ የተሰጠ ትእዛዝ ነው። ይሄን ትእዛዝ እንድንፈጽም ጌታ ለቤተ ክርስቲያን ሰጥቶናል። ጌታ ኢየሱስ ክርስቶስ ከራሳችን ደህንነት በኋላ ወገኖቼ ልንፈጽመው ልናደርገውና ልንፈጽመው የተገባን ነገር እስከ ኢየሱስ ክርስቶስ መምጣት ድረስ ይሄን ስራ ነው። ይሄ ቅዱስ ስራ ነው። ይሄ የተፈጠርንበት ዓላማ ነው። መጽሐፍ ቅዱሳችን ሲናገር በኤፌሶን ምዕራፍ 2:10 ላይ የእግዚአብሔር ቃል እንደዚህ ብሎ ይናገራል። የጌታ ስም ለዘላለም እስከ ዘላለም የተባረከ ይሁን፣ አሜን። እንደዚህ ብሎ ይናገራል። እንደዚህ ብሎ ያጫውተናል መጽሐፍ ቅዱሳችን። እነሆ ይላል፣ እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን። አያችሁ፣ መልካምን ስራ የሚለው የወንጌልን ስራ የተፈጠርንበት የእግዚአብሔር መንግስት መልካም ስራ ይባላል። ይሄን መንግስት እንድንሰራው እንድንፈጽመው ጌታ ኢየሱስ ክርስቶስ አደራ ሰጥቶናል። ምን ብሎን? ይሄን ወንጌል ስበኩልኝ ብሎ፣ ወንጌልን አዳርሱልኝ ብሎ። ይሄ መልካም ስራ ነው። መጽሐፍ ቅዱሳችን መልካም ስራ ነው ይላል። እንደገና ደግሞ የጀመርነው ስራ ደግሞ መጨረስ ስላለብን ወገኖቼ ሆይ በቆላሲያስ ምዕራፍ 4 ላይ ሐዋርያ ጳውሎስ መልእክት ሰጠውና ለአንድ አገልጋይ እንደዚህ የሚል እንሰማለን። ምዕራፍ 4 ላይ ቁጥር 17 ላይ ለአግሪፓ ከጌታ የተቀበልከውን አገልግሎት ወይም ስራ ማለት ነው፣ መልካሙን ስራ እንድትፈጽመው ተጠንቀቅ በሉልኝ። ይህን ስራ ቸል ብሎ፣ ይህን ስራ በቃ በቢዚነት፣ ይህን ስራ በብዙ አይነት ነገር ተወጥሮበት ወይም ሰርቶ ጀምሮት ግን ያልጨረሰው በመሆኑ እና ከእግዚአብሔር ሰው ከሐዋርያው ጳውሎስ መልእክት ደረሰለት። ምን የሚል ነው? ይሄን ስራ ተነስተህ እንድትሰራው እንድትፈጽመው ኢየሱስ ክርስቶስ ጌታ ኢየሱስ ክርስቶስ እስኪመጣ ድረስ ወገኖቼ ወይ እንድንፈጽመው ታዘናል። እንደገና በፊልጵስዩስ ምዕራፍ 1 ሲናገር ሐዋርያ ጳውሎስ ለዚች ቤተክርስቲያን እንደዚህ አይነት አደራ እንዳላትና እንደገናም ደግሞ ኢየሱስ ክርስቶስ እስኪመጣ ድረስ ይሄ ስራ እንደሚቀጥል ያብራራላታል። የጌታ ስም የተባረከ ይሁን። ሃሌሉያ። ኢየሱስ ክርስቶስ ምንድን ነው? ጌታ ነው። ጌታ ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። እንደገናም ደግሞ በአንደኛ ቆሮንጦስ ላይ ደግሞ የሚናገረው the same አይነት ነው። መልእክቱ አንድ አይነት ነው። የፊልጵስዩስም ይሄም ደግሞ አንድ አይነት ነው። ምዕራፍ 1 በአንደኛ ቆሮንጦስ ላይ የምታገኙት ይሄ ነው። ምዕራፍ 1 ቁጥር 7 ላይ እንደዚህ የጌታችን የኢየሱስ ክርስቶስ መገለጥ ስትጠባበቁ በአንድ የጸጋ ስጦታ እንኳን አይጎልባችሁም። እርሱም ደግሞ በጌታችን በኢየሱስ ክርስቶስ ያለ ነቀፋ እንድትሆኑ እስከ ፍጻሜ ድረስ ያጸናችኋል። ወደ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ ኅብረት የጠራችሁ እግዚአብሔር የታመነ ነው። እስከ መቼ ድረስ ነው አለ? እስከ ጌታ ኢየሱስ ክርስቶስ መገለጥ እስከ መገለጡ ድረስ ስትጠባበቁት ወይም እየሰራችሁ ይሄን ስተጉ የእግዚአብሔር ጸጋ ስጦታ አንዳች አይጎልባችሁም ብሎ ይናገራል። መልካም ስራ ነው ይላል እና የተፈጠርነው እንግዲህ ለመልካም ስራ ነው። ጌታ ኢየሱስ እንዲያውም ለሐዋርያቶች ምን አላቸው? እናንተ ያልደከማችሁትን እንድትሰሩ እነሆ እግዚአብሔር እድል ሰጣችሁ አለ። ይሄ ትልቅ እድል ነው ለእናንተ አላቸው። ወገኖቼ ሆይ፣ ለእኔና ለእናንተ ትልቅ እድል ነው። አባቶች በደም ነበር የመሰረቱት ይህን ወንጌል፣ በደማቸው ነበር፣ በመጋዝ ተሰንጠው በሰይፍ ተበሉ። በጣም በብዙ ነገር ውስጥ መከራ አይተው አለፉ መጽሐፍ ቅዱስ ሲናገር። ስለዚህ ዓይናችሁን አንሱ አላቸው ጌታ። አዝመራውን እስቲ ተመልከቱ አለ። እነሆ አሁን እንደነጣ እርሻውን ተመልከቱ። የሚያጭድ ደሞዝ እንደሚቀበል ሁሉ የሚዘራና የሚያጭድ አብረው ደስ እንደሚላቸው ለዘላለም ሕይወት ፍሬን ይሰበስባሉ። አንዱ ይዘራል፣ አንዱ ያጭዳል የሚለው ቃል በዚህ እውነት ሆነዋል። እናንተ ግን ያልደከማችሁትን ታጭዱ ዘንድ ሰደድኳችሁ፣ ሌሎች ደከሙ፣ እናንተ በድካማችሁ ገባችሁ። አያችሁ፣ መዝራት አለ፣ ማጨድም አለ። በእግዚአብሔር መንግስት ወገኖቼ ሆይ የመዝራትና የማጨድ ምን አለ? መልካም ስራ አለ። በእግዚአብሔር መንግስት ውስጥ የምንዘራው ምንድን ነው? በሰው ልብ ውስጥ የምንዘራው፣ በሰው ልብ ውስጥ በቅሎ ወገኖቼ ሆይ ህይወት የሚሰጥ ክርስቶስ ነው። የእግዚአብሔር ቃል ነው፣ ወንጌል ነው። ወንጌል ሰዎችን ለውጥ ይሰጣቸዋል፣ ያድናቸዋል። ካዳናቸው በኋላ ፍሬያማ ያደርጋቸዋል። የእግዚአብሔር መንግስት ሰራተኞች ይሆናሉ። በእግዚአብሔር መንግስት ደግሞ ተሸላሚ ያደርገናል። እነዚህ ሰዎች ወደ እግዚአብሔር መንግስት ስናመጣ ወገኖቼ ሆይ ሰዎችን ሁሉ እናደርጋለን ወደ እግዚአብሔር መንግስትና አክሊሎቻችን ይሆናል። ጌታ ኢየሱስ በመንግስተ ሰማያት በምንሄድበት ጊዜ በበጉ ፊት ስንቆም ወገኖቼ በበጉ ሰርግ ላይ የሚሸልመን አንደኛ ነፍሳትን ወደ እግዚአብሔር መንግስት በማምጣታችን ነው። ለእግዚአብሔር መንግስት ወንጌል ለማዳረስ እነዚህን ሰዎች ወደ እግዚአብሔር መንግስት ለማምጣት ወገኖቼ ሆይ ጸሎት ያስፈልጋል፣ የሚጸልዩ ሰዎች፣ ሁለተኛ ቃሉን የሚዘሩ ሰዎች፣ ሶስተኛ እንደገና revival የሚያመጡ ሰዎች፣ አምስተኛ እንደገና አራተኛ ደግሞ የሚያጠጡ ሰዎች፣ እንደገና የሚኮተኩቱና የሚያስተምሩና የሚጠብቁ ሰዎች፣ አስተማሪዎችና እረኞች፣ ሐዋርያቶችና ነቢያቶች፣ እነዚህ ጸጋ የተሰጣቸው ገንዘብ ያላቸው ሰዎች፣ እነዚህ በገንዘባቸው በምክራቸው የሚያገለግሉ፣ እነዚህ ሁሉ invest ያደረጉት በሙሉ ዋጋቸውን ሙሉ ደሞዛቸውን ከጌታዎች ጌታ ከነገስታት ንጉስ ከናዝሬቱ ኢየሱስ ክርስቶስ ይቀበላሉ። ስለዚህ ወንድሞቼ እናቶቼ ይህን ወንጌል በጣም እጅግ ልናስበው ይገባናል። ዛሬ ይህን የ mission ስራ በእናንተ ፊት ይዤ ቀርበዋለሁ። ምክንያቱም እኔ ጌታ ረድቶኝ ለ24 ጉዞ አሁን እየተዘጋጀው ነው። አሁን ጌታ ቢፈቅድ ፊታችን እሁድ እወጣለሁ፣ በ May 12 ማለት ነው። እና ጌታ ቢፈቅድ ወገኖቼ ሆይ እናንተ አብራችሁ እንድትጸልዩ ይፈልጋሉ። በዚህ መንግስት ስራ ስሌት እንድትካፈሉ በገንዘባችሁም፣ በጸሎታችሁም፣ በምክራችሁም፣ በብዙ ነገር ወገኖቼ በ material ም ሁሉ ልትረዱ ይገባናል። ወገኖቼ የምንሰራው የእግዚአብሔር መንግስት ስራ ነው። ምን አይነት ስራ ነው የምንሰራው? ሰዎችን ለክርስቶስ ማቅረብ ነው። ሰዎችን በወንጌል መድረስ ነው። በጨለማ ውስጥ ላሉ መፈታት አለባቸው እና ያለ ሰባኪ እንዴት ይሰማሉ ይላል መጽሐፍ ቅዱሳችን ሲናገር ትዝ ይላችኋል። ሮሜ ምዕራፍ 10 ላይ የሚናገረው እሱን ቃል ላንብበውና ከዛ ሀሳቤን እጠቀልለዋለሁ እና እንደዚህ ብሎ ይናገራል የእግዚአብሔር ቃል። ክብር ለጌታ ይሁን። እንግዲህ ያላመኑበት እንዴት አድርገው ይጠሩታል ይላል ምዕራፍ 10 ቁጥር 14 ጀምሮ እስከ 17። እንዴት አድርገው ይጠሩታል ያላመኑ? ባልሰሙትስ እንዴት ያምናሉ? አያችሁ፣ እንዲያሰሙ ሰዎች ይላካሉ ማለት ነው። ወንጌል የሚናገሩ፣ ምስራቹን የሚናገሩ፣ ቃልን የሚዘሩ ሰዎች ያስፈልጋል። ለምን? ሲናገሩ ሰዎች ምን ይሆናሉ? ይሰማሉ። ከሰሙስ ያምናሉ። ከዛስ ያለ ሰባኪስ እንዴት ይሰማሉ ይላል። መልካሙን የምስራች የሚያወሩ እግሮቻቸው እንዴት ያማሩ ናቸው ተብሎ እንደተጻፈ ካልተላኩ እንዴት ይሰብካሉ? ነገር ግን ሁሉ ለምስራች ቃል አልታዘዙም ብሎ ይናገራል። ወገኖቼ ወይ የኔና የናንተ ስራ ድርሻ ለሰዎች መናገር ነው። መለወጥና መስራት የእግዚአብሔር ነው። መምረጥና ሰዎች ልብ አላቸው ወይ ፈቃድ አላቸው። እግዚአብሔር ፈቃዳቸውን ምን አላረገም ወገኖች፣ አልገፋም። ስለዚህ ሰው ሊቀበለው ላይቀበለው ይችላል። እኛ ግን የመናገር መብት አለን። እግዚአብሔር ስሙ የተባረከ። ዛሬ በዚህ ማለዳ ወደ city ሄድኩኝ፣ ወደ ሜልበርን city Flinders Street ቢያንስ ከ200 እስከ 300 የሚሆን ሰዎች ወንጌልን ሰምተዋል። ጌታ ይባረክ። ነጮች ናቸው፣ የተለያዩ ዜጎች ናቸው፣ ህንዶች አሉ፣ የተለያየ ዓለም ሰዎች ናቸው። ለፍጥረት ስበኩ ማለት ይሄ ነው አንደኛ። ሁለተኛ በዚህ ስሰብክ ሁሉም ሰዎች ሰሙ እንጂ የተቀበሉ ግን ጥቂቶች ናቸው። ብሮሸሬን የወሰዱ ከ55 አካባቢ የሚሆኑ ሰዎች ብሮሸሬን ወስደዋል። ምን ማለት ነው? እሺ እንሰማሃለን፣ እሺ እናስብበታለን የሚሉ ማለት ነው። አሁን ከዚህ መካከል እንግዲህ ሶስት ሰዎች ከዳኑ ትልቅ ነገር ነው ለእኔ። ክብር ለጌታ ይሁን። ለምን ደግሞ ብዙዎች ተጠርተዋል፣ የተመረጡ ግን ጥቂቶች ናቸው። እግዚአብሔር አይደለም ጥቂት ያደረጋቸው፣ ራሳቸው ናቸው በምርጫቸው። የሞኝነት ነገር ነዋ ምሰብከው። ምክንያቱም መጽሐፍ ቅዱስ ሲናገር በሞኝነት ስብከት የሚያምኑትን ያድን ዘንድ የእግዚአብሔር በጎ ፈቃድ ሆኗል። የሞኝነት ስብከት ነው ምሰብከው። ምክንያቱም በመንግስተ ሰማያት አገር አለ እያልኩ ነው። ኢየሱስ ሕያው ነው፣ ያድናችኋል፣ ይወዳችኋል። ወደሱ ኑ፣ ብታምኑት ሕይወት ታገኛላችሁ፣ የዘላለም ሕይወት ታገኛላችሁ። እሱ ሕያው ነው። እግዚአብሔር Alive. God is alive. Jesus is love so much እና ይወዳችኋል እጅግ አድርጎ ሕይወቱን ሰጥቷችኋል። በመስቀል ላይ ስለ እናንተ ሞቷል እያልኩ ነው። እና ይሄ ምንድን ነው የሚያወራ? አንዳንዱ በአይምሮ ስለሚያስበው በቃ ገና ሲያዩኝ የጥላቻ ነገር ነው የሚያስበው። በቃ ፊታቸውን ታያላችሁ፣ body language ታያላችሁ እና bad language ነው የምታዩት። እና አውቃለሁ፣ ይገባኛል። ግን ይሄ መናገር ግድ አለብኝ በአደባባይ ላይ። ለምን? በወንጌል አላፍርም። አስቀድሞ ለአይሁድ ደግሞ ለግሪክ ሰው ለሚያምን ሁሉ የእግዚአብሔር ኃይል ለማዳን ነው። ሰዎች ቢሰሙኝ ቢያምኑ፣ ይሄ ሞኝነት ስብከት ቢያምኑት ይድናሉ። ጌታ ይባረክ። በጣም ደስ የሚለኝ አንድ ሰው ነበር እና የሆነ ሰው እየመሰከርኩለት መጥቶ በቃ ብዙ አፋጠጠኝና ብዙ ይናገረኛል። በጣም ብዙ ጥያቄ መለስኩለት፣ ግን አልረካም። ሆኖም ግን ዝም ብሎ በቃ ይናገረኛል፣ ብዙ ነገሮች ይናገራሉ። እኔ ግን መታገስ ነበረብኝ። ምክንያቱም ወንጌል እንደዚህ ነው። ክብር ለጌታ። ወንጌል ስሰብክ ወገኖቼ ሁሉ አሜን ብሎ ሃሌሉያ ብሎ አይወስድም። አንዳንዱ ይሰድብሃል፣ አንዳንዱ ሊመታ ይገላገላል፣ አንዳንዱ እስር ቤት ሊያስገባ ይችላል፣ አንዳንዱም ሊገል ይችላል። ይሄ የወንጌል ባህሪ ነው፣ ይህ ሀብቱ ነው። እና ይሄን ስታውቅ ደግሞ በእምነት ታጥቀህ ትወጣለህ። ብትሰጠው ለጌታ ህይወትህን እግዚአብሔር አንተን ንጉሥ ሊያደርግህ፣ አንተን ሊያከብርህ ነው እንጂ አንተን ሊያጠፋ አይደለም። እና ክብር ነው፣ ለእኔ ክብሬ ነው። ለዚህ ነው በመጀመሪያ በዘመርኩት መዝሙሬ ላይ ክብሬ ነው፣ ይሄ ክብሬ ነው ብዬ የተናገርኩት። እና ክብሬ ነው፣ ለእኔ ክብሬ ነው። ስለ ኢየሱስ መነቀፍ ክብሬ ነው። ክብሬ ያ ነው። በህይወት ዘመኔ የተፈጠርኩበት ለጌታ መሆኔ፣ እርሱ ጎኔ ቆሞ አይዞ በርታ ካለኝ ኃይልን በሚሰጠኝ በእርሱ ብርቱ ነኝ። ሃሌሉያ፣ ክብር ለኢየሱስ ይሁን። ስለዚህ ወንድሞቼና እህቶቼ ስለ ኢየሱስ መነቀፍ አትጥሉት እና ክብራችሁ ነው። እና ስነጋገር ሳለሁ አንድ ሰው መጣ፣ ህንድ ነው እና መጣና ሊያገላግለን ይመስለኛል። እና መጣና እሱ አንተ ተወውና ምናምን ብሎት ከዛ በኋላ መጽሐፍ ቅዱስ አመጣና እሱም እንደኔ ሊመሰክርለት ማለት ነው። አዲስ ኪዳን ሲሰጠው እሱን አሽቀንጥሮ ጣለው። ከዛ በኋላ ይሄ ሰው ከሄደ በኋላ፣ ይሄ ነገረኛው ሰውዬ ከሄደ በኋላ ወዳጅ ሆነን፣ ወዳጅ ሆኖ እንዲያውም support አደረገ። የሚገርም ነው። እና እግዚአብሔር በነገር ሁሉ እግዚአብሔር ወንጌል ስትሰብኩ እግዚአብሔር ወዳጆች ይሰጣችኋል። ጌታ ይመስገን። የጌታ ወገኖች የሆኑ አብረዋችሁ ይነሳሉ፣ አብረዋችሁ ይጸልያሉ፣ አብረዋችሁ support ያደርጋሉ። ጌታ ኢየሱስ ይባረክ። ሃሌሉያ። ወንድሞቼ እናቶቼ ወንጌል እንድንሰራ ጌታ አዞናል። ምን ብሎ? ወንጌልን ለፍጥረት ሁሉ ስበኩ፣ ያመነ ይድናል ብሎናል። ስለዚህ የሚያምን ሁሉ የሚያድን የእግዚአብሔር ጸጋ ደግሞ ተገልጧል። ስለዚህ ኢየሱስ ክርስቶስ ለሁላችን ለሁሉ ሕዝብ ሞተዋል። ለወንድሞቻችን ለእህቶቻችን፣ በጨለማ ላሉ ሁሉ ብርሃን ልንሆን ጌታ ጠርቶናል። ጌታ ቢፈቅድ በዚህ እንግዲህ ለ3 ወር አካባቢ ነው መቆየው በኢትዮጵያ ቆይታዬ። እነዚህ 23 ዓመታት ሁሉ በወንጌል ሳገለግል ነበር። ሰሜኑ፣ ደቡብ፣ ምስራቅ፣ ምዕራብ፣ በሰሜን ኢትዮጵያ በገጠሮች፣ በከተሞች፣ በገዳሞች ላይ ወንጌልን እንደ በራሳችን መጠን ወይም በደረስንበት ወንጌል ለማዳረስ ሞክረናል። ግን ገና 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 አንድ 40 ዓመት ጌታ ካልመጣ አንድ 40 ዓመት ወገኖቼ በኢትዮጵያ ብቻ አይደለም፣ በአፍሪካ ውስጥ መስራት እንፈልጋለን፣ በኤዥያ ውስጥ መስራት እንፈልጋለን፣ በ crusade መስራት እንፈልጋለን፣ ላቲን አሜሪካ፣ North America መግባት እንፈልጋለን፣ ወደ Europe መግባት እንፈልጋለን፣ አውስትራሊያ nation Aborigines indigenous people፣ እንደገና ኢንዶኔዥያ፣ ማላዥያ፣ ቻይና፣ ራሽያ፣ North Korea፣ South Korea፣ አረቦች አልደረስናቸውም ገና። ለነዚህ ሁሉ ወገኖቼ ሆይ አብረን partner ሆነን ተያይዘን እንድንሰራ እነሆ ጥሪዬን አቀርባለሁ። ስለዚህ ኑ የእግዚአብሔር መንግስት አብረን እንስራ። በእግዚአብሔር መንግስት ውስጥ የ team work መስራት እንችላለን። ባላችሁበት ሆናችሁ ጸልዩልን። እኛም ከጌታ ጋር ሆነን ደግሞ የእግዚአብሔር መንግስት እንሰብካለን፣ እናስተምራለን፣ እናስታጥቃለን፣ እንጸልያለን፣ እንመራለን። ሃሌሉያ። መንፈስ ቅዱስ በሰጠን ጸጋ መጠን እንደሰጠን እምነት ደረጃ መጠን ጌታን ለማገልገል ቆርጠን ተነስተናል እስከ ሞት ድረስ። ጌታ ኢየሱስ ሕይወቱን ከሰጠን እኛማ ሺህ ሕይወት ቢሰጠን ቢኖረን ለእሱ መስጠት ይገባናል። ለምን? ወዶናልና፣ ወዶኛልና አዳነኝ፣ ወደ ሰፊ ስፍራ አወጣኝ ይላል ዳዊት ሲናገር። አድኖናል። አድኖን አውጥቶን ወደ መንግስተ ሰማያት ወደ ክብሩ እንደገና ደግሞ ርስቱን ወራሽ ወደምንሆንበት ወደ ሰማያዊ ስፍራ በአብ ቀኝ አስቀምጦናል። ጌታ ይባረክ። ከዚህ የበለጠ ክብር የለም። ወንድሞቼ እናቶቼ፣ በምድር ላይ መልካም ነው ሀብት መሰብሰብ፣ ቁሳዊ ነገር መሰብሰብ፣ ግን ጊዜያዊ ነው። ዘላለማዊ የሆነው ግን ይሄ ወንጌል ነው። ይሄ ወንጌል ለፍጥረት ሁሉ እንድንሰብክ ጌታ አዞናል። ስለዚህ ወንድሞቼ እናቶቼ ይሄ ወንጌል ለመስበክ ከኔ ጋር አብራችሁ እንድትወጡ ቀኝ እጃችሁ እንድትሰጡን እፈልጋለሁ። ለድሆች እናስብ ዘንድ ድሆችን ውሃ፣ ትምህርት ቤት ያስፈልጋቸዋል። ወንጌል ከሰበክንላቸው በኋላ ማስተማር አለብን። ቤት መስራት አለብን። ምንም ራቁታችን የሆኑ ልብስ የሌላቸው ብዙ ወንድሞቻችን እህቶቻችን ራቁታችን የሆኑ በደቡብ ኢትዮጵያ የሚኖሩ ብዙ millions people አለ እና እነዚህን ሁሉ ለመድረስ እንደገና ሰሜኑ ላይ የተራቆተ ነው በጦርነት ምክንያት ህዝባችን። በመጀመሪያ ከደረስን በኋላ ወደ አፍሪካ እንሄዳለን። ከዛ ወደ መካከለኛው ምስራቅ፣ ከዛ ወደ Europe፣ North American፣ South American፣ ላቲን አሜሪካን። እነዚህን 40 ዓመት ጌታ ቢፈቅድ በ crusade እና እንዲሁም ደግሞ በኢትዮጵያ ውስጥ ደግሞ እግዚአብሔር ቢፈቅድ ደግሞ multicultural የሆነ church ለማቋቋም በእንግሊዝኛ፣ በአማርኛ፣ ከዛም ደግሞ ነጮችን በመጋበዝ እንዲሁ international ስብከቶችን የሚያመጡ የእግዚአብሔር የተቀቡ ሰዎችን በመጋበዝ በምድራችን ላይ መርገም እንሰብራለን።
ምድራችን ለድሆች የሚያስፈልጋቸው ውሃ፣ ትምህርት ቤት፣ እንደገና ደግሞ የሚያስፈልጋቸውን ሁሉ እነሆ supporting እናዘጋጃለን። ጌታ ቢፈቅድ ደግሞ ወጣቶቻችንን ደግሞ እያስታጠቅን ወደ ዓለም ሁሉ የሚቀጥለውን generation የጆሹዋ generation እናስነሳለን። ለምን ቢባል አዲስ ትውልድ መነሳት አለበት። ኢትዮጵያን ነፃ የሚያወጣ አስተዳዳሪዎች፣ መሪዎች፣ ሃሌሉያ፣ ለሀገር የሚሆኑ ለበረከት የሚሆኑ የጽድቅ ሰዎች፣ ሃሌሉያ፣ እውነት ከእውነት ጋር የሚስማሙ ነው፣ ለሕዝባቸው ሸክም ያላቸው እግዚአብሔር አምላክ በተለያየ እነሆ ለወንጌል ብቻ ሳይሆን ደግሞ በሀገር ላይ የሚሰሩ፣ በንግድ ላይ የሚሰሩ፣ በጽድቅ የሚነግዱ፣ በጽድቅ የሚያስተዳድሩ፣ በጽድቅ እግዚአብሔርን የሚያመልኩ እውነተኛ ነጋዴዎች፣ እውነተኛ አስተማሪዎች እና እንደገናም ደግሞ ታዋቂዎች የእግዚአብሔር ሰዎች፣ የተማሩ ሰዎችን ማፍራት አለብን። ለምን next generation ምድሪቱ የምትለወጠው በእንደዚህ አይነት ወጣቶች ነው። በእግዚአብሔር በሚያውቁ ትውልዶች መካከል ኢትዮጵያ ነፃ ትወጣለች። ጌታ ኢየሱስ ክርስቶስ ጌታ ነው። ስለዚህ መጽሐፍ ቅዱሳችን ሲናገር በሐዋርያት ሥራ መንፈስ ቅዱስ ወረደባቸው፣ ወደ ወንጌል ይዘው ወደ ዓለም ሁሉ ሄዱ። ይሄ ወንጌል ዛሬ ለእኛ ደርሷል፣ ለአንቺ ለአንተ ደርሷል። ወገኖቼ ወይ ዕዳ አለብን። ወንጌል ባልሰብክብኝ ወዮልኝ፣ ወንጌል ባልሰብክ ወዮልኝ ብሎ ይናገራል። ወንጌል ብሰብክ ግን እነሆ አደራ ተሰጥቶኛል፣ ግን ደሞዝ አለኝ ይላል። ስለዚህ ለእያንዳንዳችን ደሞዝ ሊሰጠን ጌታ ኢየሱስ በክብር ይመጣል። አሜን ሃሌሉያ። ዮሐንስ ራእይ ምዕራፍ 22 ላይ እንደዚህ ብሎ ይናገራል። እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደየስራው መጠን እከፍል ዘንድ ዋጋው ከኔ ጋር አለ፣ ዋጋዬ ከኔ ጋር አለ። አልፋና ኦሜጋ ፊተኛና መጀመሪያ መጨረሻው እኔ ነኝ አለ ጌታ ኢየሱስ። ሃሌሉያ። ስለዚህ ዋጋ ይዞ ሊመጣ፣ አክሊል ይዞ ሊመጣ፣ እነሆ ሊሸልመን ጌታ ኢየሱስ በክብር ይመጣል። አሜን። ስለዚህ ለእያንዳንዳችን እንደየስራችን እንደ ድካማችን መጠን ጌታ የራሱ ደሞዝ ሊሰጠን ጌታ ይመጣል። አሜን። ኢየሱስ ክርስቶስ ጌታ ነው። የሚተክልና የሚያጠጣ አንድ ናቸው፣ ነገር ግን እያንዳንዱ እንደ ራሱ ድካም መጠን የራሱን ደሞዝ ይቀበላል ያለው ኢየሱስ እነሆ ደሞዝን ሊሰጠን ሊከፍለን ጌታ ይመጣል። እነሆ ምዕራፍ 5 ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 10 ላይ እንደዚህ ይላል፣ እነሆ መልካምም ቢሆን ወይ ክፉ እንዳደረገ እያንዳንዱ በስጋው የተሰራውን በብድራት ይቀበል ዘንድ ሁላችን በክርስቶስ በፍርድ ወንበር ፊት ልንገለጥ ይገባናል። ጌታ ኢየሱስ ክርስቶስ በክብር ይመጣል። እባክህ ኢየሱስ ጌታ ነው። ጌታ ይባርካችሁ። ጸልዩልን። በጣም እንወዳችኋለን፣ እናከብራችኋለን። Partner ኦቻችን እግዚአብሔር ይባርካችሁ። ተባረኩ። ሰላም ሁኑ። Bye።